በወጣትነትህ ሁሉን ነገር ትክክል ነው ከሚል መመሪያ ውጣ። ሁሉንም ካላየሁ አላምንም አትበል። ሰምቶ ማመን፣ ከተጎዱት መማር አስተዋይነት መሆኑን አትርሳ። የ80 ዓመት እውቀትን ለመገብየት ግድ 80 ዓመት መኖር የለብህም። 80 ዓመት ከኖሩት በትህትና መጠየቅ ይገባሃል። ምክር ብትሰማ በነፃ ትማራለህ። ምክርን አልሰማም ብትል ግን በዋጋ እንደምትማር እወቅ። በዋጋ መማር ግን አድካሚ ደግሞም የሚያስመርር ነው። ብልህ ከሆንክ በሰው ከደረሰው ትማራለህ። ሞኝ ከሆንክ ግን በራስህ ሲደርስ ትማራለህ። ያልታየህን አሳይ፣ ያልታየህን አጥራው። በደንብ ያልተረዳኸውን አታስተምረው። ያልቀመስከውን ለሰው አትጋብዝ። የሰማኸውን ሁሉ አትመን። ያየኸውን ሁሉ ስጡኝ፣ የተናገርከውን ሁሉ ፍጹም አትበል። የሰጠኸውን እርሳ እንጂ አታውራ። ፍጻሜውን ሳታይ ምስጋና አታብዛ። ቀኑ ሳይመሽ ቀኑ ጥሩ ነው አትበል። ዓይንህ የፊቱን ቢያይ ልብህ የኋላውን ያስብ። ነገ ላይ እንድትደርስ የትናንቱን አትርሳ። የምትሄድበት እንዳይጠፋህ የመጣህበትን አትዘንጋ። የአባቶችህን መልካም ስራ አብነት አድርግ። ካሳለፍከው ህይወት ተማር እንጂ አዳሽና ወቃሽ አትሁን። ሌሎች መሆን ያለባቸውን ስታውቅ አንተ መሆን ያለብህን እንዳይጠፋ ተጠንቀቅ። ደግሞም አንተም በታሪክ ፊት መሆንህን እወቅ። ክፋት አይሙቅህ፣ መልካም ነገር ብርድ ብርድ አይበልህ። ለክፋት አቅም ካለህ ለበጎ ነገርም አቅም አለህና። ተግባርህ የምርጫ ውጤት ነው፣ አስብበት። ገንዘብ የሚመልሰው ገንዘብን ጥያቄ ብቻ ነውና ሁሉም ነገር ገንዘብ ያስገኝልሃል ብለህ አታስብ። ላለው አትሩጥ። ምጽዋትነትህና ተግባርህ በአቅምህ መጠን ይሁን እንጂ ከአቅምህ አትነስ። ደሃም ሁነህ ተበድረህ ስጦታ አትስጥ። በጣም ካልተቸገረህ ለቅንጦት አትበደር። ያንተ ድርሻ ከጨረስክ ያልጨረስኩን የሌሎችን ድርሻ ፈጽምላቸው። ለሀብታም አትሳቅ፣ የድሃ ጉልበት አይለፍብህ ያለ ሰው ሰው አልሆንክምና ሰው አትጥላ። የወጣህበትን መሰላል አትገፍትር፣ ለመውረድ ያስፈልግሃልና። ያየኸውን ሴት ሁሉ የመውደድ ጠባይ ካለህ ትዳር አትይዝም። ካልጋበዙህ በቀር አማካሪ አትሁን። ባልጠሩ ስፍራ አቤት አትበል። ካልሾሙህ መሪ አትሁን። ጉድለት በሌለበት ቦታ ጊዜህን አታባክን። የሰው ፊት ጥገኛ ሆነህ ሲስቁልህ የምትስቅ ሲቆጡህ የምታለቅስ አትሁን። ነገርህን በልክ፣ ቃልህን በጣዕም፣ ድምፅህን በዝግታ ፈጽመው። እውር እንዳይሉህ ያልታየህን አያለሁ አትበል። ጨካኝ እንዳይሉህ ያልሰማኸውን ጩኸት እሰማለሁ አትበል። ንፍግ እንዳይሉህ ያለ አቅምህ እረዳለሁ አትበል። ነገር አይገባውም እንዳይሉህ ያልገባህን እንደገባህ አድርገህ አትለፍ። አንድ በጎ እውቀትን ሳትጨብጥ የዋልክበትን ቀን እንደኖርክበት አትቁጠረው። ስለዚህ መጽሐፍትን አንብብ፣ አዋቂዎችን ጠይቅ፣ ሁሉን ሳትንቅ ስማ። ስልጣን ሲሰጥህ መሪ እንጂ አለቃ አትሁን። ከፊት የቀደመህን አስከትል እንጂ ከኋላ ሆነህ አትቅደም። በዓላማ ኑር፣ እንቅፋቶችን የሚያጸኑህ እንጂ ተግባርህን የሚያስተውህ አይሁኑ። ሕይወት ትምህርት ቤት መሆኗን ባለማወቅ ብዙ ትምህርቶች እንዳያመልጡህ ተጠንቀቅ። የመከራ ቀን ወዳጅህን አትርሳ። የዛሬ ሰው ብቻ አትሁን፣ የትናንቱንም አስብ። አንገት የተፈጠረው ዙሮ ለማየት ነውና። ዓለም ዋዣቂ ናት፣ ከፍና ዝቅ ስትል አትደንግጥ። ፀሐይ ዝናብን ተከትላ ትፈነጥቃለች። ከመከፋትም በፊት ትልቅ መጽናናት ይሆናል። ከሌሊት በኋላ ሌሊት አይመጣም፣ ከሀዘን በኋላ ደስታ ይሆናልና በርታ። መናቀፍን አትፍራ፣ ነቃፊህን ግን አጥራው። ስለ ሐሰት ሳይሆን ስለ እውነት ተገፋ። ሌሎችን ውደድ፣ ፍቅር ስጦታ እንጂ ብድር አይደለምና። አልወደደኝም ብለህ በአበዳሪዎች አንቀጽ አትክሰስ። የገባህን አድርግ። የዚህ ዓለም ሰው ሲወድህም ሲጠላህም ባለማወቅ ነው። ብዙዎች ስለወደዱህ ይወዱሃል፣ ብዙዎች ስለጠሉህ ይጠሉሃል።
ሁልጊዜ የበላዮችህን አትመልከት፣ የበታችህንም ተመልከት። ለድምፅ አልባዎች ጩሁላቸው፣ ለተጠቁት ተማጎትላቸው። እውነት እውነት በማለት የምታጠው ሐሰተኛ ወዳጅህን ብቻ ነው። እውነት እውነት በማለትህ የምታተርፈው ግን እውነት ወዳጅን ነው። ደጋፊዎች ተከታዮችህ አይደሉም። ሰዎች ስለደገፉህ የያዝኩትን እውነት ነው ብለህ መንቻካ አትሁን። ምናልባት ዛሬ የሚጮሁልህ ዛሬ ሊረሱብህ ሊሆን ይችላልና። ሲያለቅሱልህ ቃልህ ማርኳቸው ሳይሆን የሞተ ዘመዳቸው ትዝ ብሏቸው ሊሆን ይችላልና አለቀሱ ብለህ ንግግርህን ድንበር አታሳጣ። እውነትንም በደጋፊ ብዛት እንዳትመዝናት ተጠንቀቅ። ለእውነት እንጂ ለይሉኝታ አትኑር። ያን ስልህ የምትኖርበት ሕዝብና ባህል ከእውነት ጋር እስካልተጋጨ መጋፋት የለብህም። ሰዎች የሚቀበሉህ ባህላቸውን ስታውቅና ስታከብርላቸው ነው። ልጅነት የለሰለሰ መሬት፣ ወጣትነት የአዝመራ ዘመን፣ ሽምግልና ደግሞ የአጨዳ ዘመን መሆኑን አስተውል። በሽምግልናህ የምታጭደው የወጣትነትህን አዝመራ ነውና ዛሬ ለምትዘራው ተጠንቀቅ። የሰዎችን ያለማወቅ አግዝ። እውቀትህን ባላወቁት ላይ እንድትኮራና እንድትፈርድ አያድርግህ። የአዋቂ ኩሩ ቁጥሩ ካላዋቂዎች ነውና ማወቅ ባለዕዳነት እንዳይሆን አላዋቂዎችን እርዳቸው። ሁሉንም ወሬ ላውራ አትበል። የደበቁህን ሚስጥር አታውጣጣ። የሰማኸውን ወሬ የተገለጠልህን ሚስጥር ምን መፍትሄ ሰጠኸውና? ያየኸውን ስራ ሁሉን እሰራለሁ፣ የሰማኸውን ትምህርት ሁሉ እማራለሁ አትበል። ይህ የተሰወረው የቅናት ጠባይ ነውና ሁሉን ለያዝ ማለት ዝንጉ አድርጎ እንዳያስቀርህ ሁሉም ውስጥ ልኑር አትበል። ቆንጆች ቁንጅናቸውን ሁሉን የሚተካ እየመሰላቸው ከእውቀትና ከትህትና ይርቃሉ። ሁሉም ሰው በመልካቸው የሚማርኩት ስለሚመስላቸው ኩሩና ተንኮለኞች ይሆናሉ። አንተ ግን ቆንጆ ወዳጅን እንጂ ቆንጆ ቁመናን አትሻ። ቆንጆ ትዳርን እንጂ ቆንጆ ሴትን አትመኝ። የላይ ነገር ከንቱና ኃላፊ ነውና በሚፈርስ አካል ኑሮ በሚለውጠው መልክ አትደለል። እወድሃለሁ ብለህ የምትናገረውን ቃል ውለታ አታድርገው። መውደድህን የምትናገረው እንወድሃለን እንዲሉህ አይሁን። ሰላም ያለው አፍቃሪ የራሱን ፍቅር ያለ ምክንያት መፈጸም የሚችል ብቻ እንደሆነ እወቅ። መውደድህን ለመስማት አትጠብቅ። ሰላም ውድና የተከበራችሁ የኢትዮጵያ ቤተሰቦች፣ በያላችሁበት የዓለም ዳርቻ የምታምኑበት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ውድ ቤተሰቦቼ፣ ለዚህ ዩቲዩብ አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ሁኑ። በጣም ነው የማመሰግነው፣ ከልቤ ነው የምወዳችሁ። ኢትዮጵያ ሀገራችን ለዘላለም ትሳቅ።